መስከረም 13 እና 14 ብዙ ሰዎች ወደ ሰማይ ያርጋሉ ብሎ እንግዲህ የተናገረው ይህ ፓስተር ነው። ከኋላ የምትመለከቱት ፓስተር ነው። በደቡብ አፍሪካ የሚገኝ
ብፁዕ አቡነ ሳዊሮስ። የፋና ፓትርያርክ ግን ብፁዕ ወቅዱስ አቡነ ሳዊሮስ ናቸው። የእኛ ፓትርያርክ ግን ብፁዕ አቡነ ማትያስ ናቸው።
የማርያምን ስዕል አድኖ የቀደደችው ሴት ለሕግ ትቅረብልን።
በተለይ የእመቤታችን ስዕል ይዘን ወጣን ማለት ራሳችን እመቤታችንን ክብር እንደማሳጣት ነው የሚቆጠረው። ስለዚህ ሆን ተብሎ በዓሉን ለማደብዘዝ የሚካሄደው አካሄድ ተገቢ አይደለም። ምንም አይነት ነገር ቲሸርት፣ ምንም አይነት ነገር ምልክት የሚያሳይ ነገር ይዘን እዛ
ይሄ የደጋ አህያ የመሰለ ግለሰብ የሚያደርገውንና የሚናገረውን ሁላችሁም ኦርቶዶክሳውያን እስከ መጨረሻው ስሙት፣ ተመልከቱ ደግሞ ቪዲዮ።
ቤተ ክርስቲያን የፖለቲካ ጽንሰ ሐሳብ ማስፈጸሚያ ሰሌዳ አይደለችም።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሆን ሚዲያ ቤተሰቦች እንደምን አላችሁ? እንደምን ቆያችሁልኝ? እኔ አለሁ እግዚአብሔር ይመስገን። በያላችሁ በሰላም ክርስቶስ ይብዛላችሁ። የተወደዳችሁ ውድ ሰዎቻችን በድጋሚ ሰበር በሆነ መረጃ ተመልሼ መጥቻለሁ። እንግዲህ ኦርቶዶክሳውያን ከፊታችን የመስቀል በዓል በ16 ይከበራል። በዋዜማው ሁሉም ኦርቶዶክሳዊ ሊሰማ የሚገባ መረጃ ነው እየመጣሁት። በተለይ በአዲስ አበባ መስቀል አደባባይ በታላቅ ድምቀት እንደሚከበር ይታወቃል። ታዲያ ወደዛ ወደ መስቀል አደባባይ የምትጓዙ ኦርቶዶክሳውያን ምን ይዛችሁ መሄድ እንዳለባቸው ወደዛ ቦታ መግለጫ ወጥቷል። እንዲሁም አንድ መግለጫ ወጥቷል። የእመቤታችንን ምስል ይዞ መውጣት ተከልክሏል እየተባለ ነው ያለው። ባንዲራም ተከልክሏል። መረጃውን ማስደምጣችሁ ይሆናል። እንዲሁም የጻድቁ አባታችን ተክለ ሃይማኖት ቅዱስን ስዕል በድጋሚ ወንዱ ጥጋበኛ ቀዶታል። እኛ በግል እንጠይቅ፣ የሰውን እምነት በዚህ ልክ ማንቋሸሽ ተገቢ አይደለም፣ በሕግ ይጠይቁልን ስንል በቅድሚያ እኛን በቁጥጥር ስር የምንለው ማለት ነው። እነሱ ይቀዳሉ፣ እንደፈለጋችሁ ያደርጋሉ፣ የሚጠይቃችሁ የለም። ያሳዝናል። በጣም በጣም የሚያሳዝን ነገር ነው እላችኋለሁኝ። ሌላኛው መረጃችን ብፁዕ አቡነ ሳዊሮስ የፋና ፓትርያርክ ሆኖ ተሽሟል። ይህን ነገር ስንቶቻችሁ ሰምታችሁ ይሆን? ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ እንደሚሆኑ ግልጽ ነው። አሁን በእነሱ ቤት ብፁዕ ቅዱስ አቡነ ሳዊሮስ ተብለው እየተጠሩ ይገኛሉ፣ ያለ ማዕረጋቸው ማለት ነው። ይህንን መረጃ ማስደምጣቸው ይሆናል። በተጨማሪ ብዙ የዓለማችን ፕሮቴስታንት እምነት ተከታዮች በጣም የሚያስቅ ዜና ነው፣ እያረጉ ይገኛሉ ብላችሁ ይህን የሚያምነኝ አይጠፋም። ወደ ሰማይ እያረጉ ይገኛሉ እየተባለ ነው። ለማንኛውም ፓስተሩ አዋጅ አውጇል። መስከረም 14 እና 15 ሁሉም የእምነቱ ተከታይ ውጭ ላይ ቆሞ ወደ ሰማይ አንጋጦ እንዲቆም ተብሏል ማለት ነው። እንግዲህ ከዛ መካከል የሚያደርጉ ሰዎች አሉ እየተባሉ ነው። በጣም የሚገርም መረጃ ነው፣ ማስደምጣችሁ ይሆናል፣ የምንሰማ ይሆናል። እስከ ቪዲዮአችን ፍጻሜ ድረስ ከቆያችሁ እነኚህ የመሳሰሉ መረጃዎች እየመጥቻለሁኝ። ቪዲዮውን ከምንጊዜም በላይ like እያደርጋችሁ ጀምሩልኝ። ኦርቶዶክሳውያን ቅድሚያ ካደረግኩት ቪዲዮ እንጀምራለን። ተከታተሉ።
ይሄ የደጋ አህያ የመሰለ ግለሰብ የሚያደርገውንና የሚናገረውን ሁላችሁም ኦርቶዶክሳውያን እስከ መጨረሻው ስሙት፣ ተመልከቱ ደግሞ ቪዲዮን።
ይሄ ማነው? ተክልዬ ባለተቅማጡ ተክለ ሃይማኖት ተክልዬ የሚባለው ኦርቶዶክሶች የሚሰግዱለት ባለተቅማጡ።
ይህንን ቪዲዮ ሁላችሁም ክርስቲያኖች እህት ወንድሞቼ፣ ይህ ቪዲዮ ሲደርሳችሁ share፣ copy link፣ duet፣ repost እያደረጋችሁ 5 ኪሎ አድርሱልኝ። ትላንትና አንዷ ኤልዛቤላዊት ሴት ወጥታ የእመቤታችን የቅድስት ድንግል ማርያምን ስዕለዋን ስትቀድ ምራቅ ስተፋባት አይታችሁ እንዳላየ ሰምታችሁ እንዳልሰማ ሆናችሁ
ያችሁ ተጨመዳዷል። ለዚህ ይሰገዳል።
በእንተ ስማ ለማርያም ብለን በስሟ ቁራሽ እንጀራ ለምነን ከውሻ ጋር ታግለን እንጀራ በልተን ተምረን ነው ዛሬ እዚህ የደረስነው የምትሉ አባቶች ለምንድን ነው ወጥታችሁ የማትናገሩት? ለምንድን ነው ወጥታችሁ እቺ ቤተክርስቲያን አይደለች እንዴ ልብስ የቀየረችልን? እቺ ቤተክርስቲያን አይደለችም እንዴ ጫማ የገዛችልን? እቺ ቤተክርስቲያን አይደለች እንዴ መኪና የገዛችልን? እቺ ቤተክርስቲያን አይደለች እንዴ ቤት የገዛችልን? መኖሪያችን መሞቻችንም የሆነችው እቺ ቤተክርስቲያን አይደለች እንዴ? ታዲያ የዚች ቤተክርስቲያን ክብርና ልዕልናዋ እንደዚህ የበረሃ አህዮች የመሰሉ ግለሰቦች እየወጡ እጂን ቤተክርስቲያን ክብር በየጊዜው በየሚዲያ እየወጡ ኦርቶዶክስ እንዲህ ናት እያሉ እንዲህ ሲያክፋፉን ምን ነው መናገር አቃታችሁ? ምን ነው አፋችሁ ዝም አለ? እውነቴን ነው የምነግራችሁ። አብዛኛው ኦርቶዶክሳዊ ወጣትም ሆነ አብዛኛው ኦርቶዶክሳዊ ምዕመን በእናንተ ተስፋ እየቆረጠ ነው። ይህንን እወቁ። በእናንተ ተስፋ እየቆረጠ ነው። ፍጹም ነገ አባቴ አይደላችሁም የሚላችሁ ጊዜ ደግሞ ሩቅ አይሆንም። ጠብቁ ይሄንን።
ወጥታችሁ የቤተ ክርስቲያን ልዕልና እንደዚህ ሲደፈር ማንም ቅርሻታም እየወጣ ስዕሏን ሲቀድ ደግሞ የቤተ ክርስቲያን ንዋየ ቅድሳትን ቤተ ክርስቲያን ራሷን እየወጡ ሲሳደቡ ድንግል ማርያምን፣ ቅዱሳንን፣ ታቦቱን፣ መስቀሉን፣ ከበሮውን፣ ጽናጽሉን እንዲህ እየወጡ ሲያዋርዱና ሲያንቋሽሹ እንደው ምንም ባላየ ባልሰማ የዚች ቤተ ክርስቲያን ልዕልናና ክብር ከብፁዕ ቅዱስ አቡነ ጳውሎስ ጋር ወደ መቃብር ተመልሷል። Ulfinnii fi kabajni mana kiristiyaana kanaa Abuna Phaawulos wajjiniin biyyootti gadi deebi'eera. ራሳችሁ ላይ ያስቀመጣችሁት ያጠለቃችሁት አስኬማ የአቡነ ተክለ ሃይማኖት አስኬማ አይደለም እንዴ?
ተክልዬ ባለተቅማጡ ተክለ ሃይማኖት ተክልዬ የሚባለው ኦርቶዶክሶች የሚሰግዱለት ባለተቅማጡ ተቅማጡ ኦርቶዶክሳውያን ስማ፣ ተክለ ሃይማኖት አድንም አትስገድ።
አይ ወደ ላይ አባቶችን አትናገር የምትሉኝ ሰዎች ካላችሁ ደግሞ እና ምን ነው ታዲያ እነዚህ የበረሃ አህያ የመሰሉ ሰዎች ቁልቁል አባቶቻችን ይናገሩ የለ እንዴ? እነሱ እንኳን ሳይመለከታቸው ይናገሯቸዋል እኮ። እኛ ደግሞ አባቶቻችን ስለሆነ ወደ ላይ ብንናገራቸው ምንም የሚከፋ ነገር የለም። እንጠይቃቸው። ምን ነው አባቶቻችን፣ ምን ነው አፋችሁ ተያዘ? ምን ነው መናገር አቃታችሁ? ምን ነው ወጥታችሁ የዚችን ቤተክርስቲያን ልዕልናና ክብር ምን አለ በአደባባይ ወጥታችሁ ለልጆቻችሁ ወጥታችሁ ይችን ቤተክርስቲያን ልዕልናዋን ብታስከብሩ ምን አለ? Ulfinnii fi kabajni mana kiristiyaana kanaa jechaadha. Paatriyaarikii duraanii kan ta'an qulqulluu Abuna Phaawulosii wajjin yeroo isaan biyyootti gadi deebi'an isaanii wajjin biyyootti gadi deebi'eera ulfinnii fi kabajni mana kiristiyaana kana. Har'a mee ilaala, warri maqaa maaramiidhaanii buddeena kadhannee nyaannee, warri kan askeemaan mataa keenya irra kaawwannee kan Abuna Takla Hayimaanooti warri jedhan abbootiin keenya har'a afaan isaanii qabameera, dubbachuu hin danda'an. Yeroo ulfinnii fi kabajni mana kiristiyaana kana akkasittiin harree diidoo namoonni fakkaatan ba'anii gaafa suuraa qulqulloota akkasittiin ulfina mana kiristiyaanaa salphisan nam tokko namni ba'ee dubbatu, nam tokko namni ba'ee haasa'u tokko hin jiru. Abbootiin keenya jirtuu sila maal eegdu? Yoo immoo dhugaa ta'ee suuraawwan qulqullaa'oo mana kiristiyaana keessaan barbaachisan jettani ba'aatii uummataanii suura mana keessan keessa jiru baasaatii gataan barbaachisanii amma ammaatti gowwomaa turree jedhaatii isaanitti hima. Hamma sana hin taanetti garuu yeroo abbaan fedhe mana kiristiyaana kana irratti ba'ee afaan isaa banu, yeroo akka fedhe ta'ee suuraa qulqullootaa, yeroo wanta manni kiristiyaanaa keenya itti fayyadamtu ba'ee asirratti akka barbaadetti hadheessu, inni isin callistanii ilaaltan buddeenuma mana kanaa nyaattaniitu kan isin jiraattan bar, kan wayyaa isinii jijjiirte, kan kophee isinii jijjiirte, kan konkolaataa isinitti bitte bar mana kiristiyaana kanadha bar. Ulfina ishee, kabaja ishee eegaa.
ሃይማኖት የሆድ ጉዳይ አይደለም። ቤተ ክርስቲያን የፖለቲካ ጽንሰ ሐሳብ ማስፈጸሚያ ሰሌዳ አይደለችም። ምንም ነገር ከሷ ክብር በታች ነው። በምድር ለመግባት ለመውጣት እንደምናስብ ለሸቀጣ ሸቀጥና ቅራቅንቦ ነገር እንደምንጨነቅ ያልሆነ በልባችን ተንሰራፍታ ሰፊውን ቦታ ይዛ ለእያንዳንዱ አማኝ የተሰጠች ለስርዓተ አምልኮ መፈጸም ለዘላለም ሲሳይ የምንለፋባት የምንኖርባት ቤታችን ናት ኦርቶዶክስ ተዋሕዶ። ታዲያ ይህንን የልባችንን አካል የሆነ ነገር የነካ ሁሉ ይህንን ያስብ። ጽዋው ሞልቶ የፈሰሰ ቀን አስቸጋሪ ይሆናል። ይቺን የመጨረሻዋን ቃል የተናገርኳት እኔ አይደለሁም፣ አባታችን ናቸው። እሳቸውን እንስማ።
ጽዋ ከሞላ አስቸጋሪ ነው። የሞላ ጽዋ ይፈሳል። እምነታችንን አይንኩ። እኛ አልነካናቸው፣ አልነካንም። የእነሱ መገለጫ የሆነውን አደባባይ ላይ አልቀደድንም። ለምንድን ነው እኛን የሚቀዱት?
Okay ኦርቶዶክሳን፣ okay እንዳያችሁት ነው። በጣም እጅግ የሚያሳዝን ነገር ነው እያየን ያለ ነው። ይህ ሁሉ እየተደረገ ያለው በእኔና በእናንተ ዘመን ነው። ይህ መሆኑ በጣም የሚያሳዝን ነገር ነው። እውነት እላችኋለሁ ኦርቶዶክሳውያን፣ ትናንትና የእመቤታችን ስዕል አድኖ ተቀደደ። ዛሬ ደግሞ ጻድቁ አባታችን የአቡነ ተክለ ሃይማኖትን ቅዱሳን ስዕል በእንደዚህ አይነት መልኩ እየቀደደ ጥጋባቸውን እያሳዩ ይገኛሉ። ይህ ሁሉ ነገር እየሆነ ያለው በቅድሚያ በብፁዓን አባቶቻችን እንዲሁም በቤተክርስቲያናችን አስተዳደር ዝምታ ጉዳይ ነው። ይህ ሁሉ ነገር እየተፈጸመ ያለው በተደጋጋሚ ሁኔታ ማለት ነው። ከኋላ እንደሰማችሁት አባ ሕፃን ይቺ ንግግር እንኳን ለተናገሩበት ንግግር ከኋላ ማስፈራሪያና ዛቻ የደረሳቸው መሰለኝ። እኔ ትናንትና የተናገርኩትን ቪዲዮ ለሌላ ዓላማ እየተጠቀማችሁ ያላችሁ ኦርቶዶክሲያን አዝኜባችኋለሁኝ ብለው እንግዲህ በእንባ እየተማጸኑ ያስተላለፉት መልእክት አለ። ይህንንም የቻሉበት ምክንያት እናንተ ናችሁ እንደዚህ ብላችሁ ምናምን የሚል ነገር ከኋላ አስፈራሯቸው ይመስለኛል። አባ ሕፃን መጥተው መስቀል አደባባይ ላይ የእመቤታችንን ስዕል አድኖ ይዘን እንወጣለን ያላችሁ ኦርቶዶክሳውያን ካላችሁ ይህን ነገር ፈጽማችሁ እንዳታደርጉት። እኔ እንደዚህ አይነት ነገር አልተናገርኩም። ይህን ይዛችሁ የምትሄዱ ከሆነ መስቀል አደባባይ መገኘት አትችሉ፣ መስቀልንም እንድታከብሩ አይፈቀድላችሁም፣ በዓሉን የሚያደበዝዝ ነገር ነው እያሉ እንግዲህ መጥቶ አባ ሕፃን እንደዚህ ያለ ንግግር በድጋሚ አስተላልፏል። እንስማቸውና እንመለስ።
በዓል ከተባሉት አንዱ ነው። ስለዚህ በዚህ በዓል ላይ ደግሞ ሆን ተብሎ በዓሉን ለማደብዘዝ በዚህ መግለጫና በዚህ ምክንያት በዓሉን ለማደብዘዝ የሚካሄደው አካሄድ ተገቢ አይደለም። አሁንም ወደኋላም ወደፊትም ሕግ የራሱ መንገድ አለው፣ የራሱ አካሄድ አለው። በራሱ መንገድ አሁንም እየሄዱበት እንደሆነ ከሕግ አካላትም ሰምቻለሁ። በሕግ መንገድ ሁሉን ጥያቄያችንን እንጠይቃለን። ከዚህ በፊት እንዲያደርጉልን እንደነበረ አሁንም እያደረጉ እንደሆነ አውቄያለሁ። በዚህ መሰረት ማንኛውንም ጥያቄ ካላችሁ በአካልም በስልክም ደውሎ መጠየቅ ይቻላል። ከዛ ውጪ ግን በተለይ የእመቤታችንን ስዕል ይዘን ያለታ በመስቀል አደባባይ ከሚል ከዚህ ጋር አገናኝቶ አንድ ላይ ለማድረግ የሚሞከረው ነገር ሁሉ ህገወጥነት ነው። በዛ ቀን የምንሄደው መስቀል በዓል ለማክበር ነው። የመስቀል በዓል ደግሞ የምናከብረው በዛ ቦታ ላይ እንደሚታወቀው የቃለ እግዚአብሔሮች ይደርሳሉ፣ መዝሙሮች ይደርሳሉ። በስተመጨረሻ ደመራ በሚለኮስበት ሰዓት ግን ሁሉም ጧፍ ተሰጥቶት በጧፉ የመስቀሉን ብርሃን ደመራው ለመለኮሱ የሚያበስር ጧፎች ለእያንዳንዱ። ከዛ ውጪ ግን ምንም አይነት ነገር ቲሸርት፣ ምንም አይነት ነገር ምልክት የሚያሳይ ነገር ይዘን እዛ ቦታ ላይ እንዳንገኝ። በተለይ የእመቤታችን ስዕል ይዘን ወጣን ማለት ራሳችን የእመቤታችንን ክብር እንደማሳጣት ነው የሚቆጠረው። ስለዚህ
እንደሰማችሁት ነው። ሙሉ ሎዛ ሚዲያ ላይ ገብታችሁ መስማት ትችላላችሁ። የ4 ደቂቃ ቪዲዮ ነው እንትን እያስተላለፉት አባ ሕፃን ማለት ነው። ግን ዋናው ሀሳባቸው አባ ሕፃን ማለት የፈለጉት ከዚህ ቀደም በቅዱሳን ስዕላት መቀደድ ዙሪያ ላይ ድምፅ አሰምተው ነበረ አንድ interview ላይ ማለት ነው፣ በሎዛ ሚዲያ ላይ እዛው ላይ ማለት ነው። ስለዚህ የምትፈልጉትን ነገር እየቆራረጣችሁ ለሌላ ዓላማ እየተጠቀማችሁ ያላችሁ ኦርቶዶክሲያን ባካችሁ፣ እኔ እንደዛ አላልኩም። አሁን ዋነኛ እዚህ ጋር የመጡበት ምክንያት የእመቤታችንን ስዕል እነሱ በአደባባይ እንደቀደዷት እኛ ደግሞ በመስቀል አደባባይ ይዘን ስዕሏን ተገኝተን በአደባባይ ከፍ እናደርጋታለን የሚል ድምፅ አባ ሕፃን አስተላልፈዋል የሚሉ ዜናዎች ኦርቶዶክሲያን እያሰራጩ ይገኛሉ። እኔ እንደዚህ አላልኩም እያሉ ነው ያሉት። ይህ የሚያሳየን አባቶቻችን ምንም አይነት ነገር እንዳይናገሩ ታፍነው ነው የሚያሳየን። ማስፈራሪያና ዛቻ ስለደረሳቸው ይመስለኛል አባ ሕፃን መጥተው ይህን መግለጫ ሊሰጡበት የተገደዱበት ዋነኛው ምክንያት ማለት ነው። ስለዚህ ኦርቶዶክሲያን በመስቀል በዓል ላይ እዛ የምትገኙ ኦርቶዶክሲያን ይህን ስዕል አድኖ ይዛችሁ መገኘት እንደማትችሉ ከወዲሁ እየተነገረን ይገኛል ማለት ነው። በጣም የሚያሳዝን ነገር ነው። አያችሁ አይደለ? እመቤታችን ቅድስት ድንግል ማርያም ስዕል አድኖ ይዘን ወጥተን በዛ እነሱ በአደባባይ እንደቀደዷት እኛ በአደባባይ ከፍ ብናደርጋት ምንድን ነው? ምን ያገናኘዋል ከፖለቲካ ጋር? እሷ ስላልታሰረች ነው። ማሰር እኮ የህግ ስራ እንጂ የኦርቶዶክሳውያን ስራ አይደለም። እኛ እንግዲህ ጥፋቱን በአደባባይ ነውር እንደሆነ አሳይተናል። ይሰራትም አይሰራትም ፍርዱን ለእግዚአብሔር፣ ፍርድ ከእግዚአብሔር እንጠብቃለን። ሁሉን ነገር ሰጥተን ድምጻችን እንዲያሰማን ዝም ብለናል። ግን የቤታችን ስዕል አድኖ እዛ ጋር ቢገኝ ምንድነው ችግሩ? ምን አይነት ፖለቲካ ጫናስ ያመጣል ነው? እሺ ባንዲራው ምናምን ይሁንሽ። በጣም የሚያሳዝን ነገር ነው። ለማንኛውም በዚህ ምክንያት ተገደው ይህን መግለጫ ሰጥተዋል ማለት ነው አባ ሕፃን።
በአደባባይ ለመላው ኦርቶዶክሳውያን ይህ የስም ስህተት ብላችሁ ልትገልጹ ይገባል። ይሄ ኃላፊነት አለባችሁ። የፋና ፓትርያርክ ታውቋል። የኛ ደግሞ ስራ አስኪያጅ ናቸው ብፁዕ አቡነ ሳዊሮስ። የፋና ፓትርያርክ ግን ብፁዕ ወቅዱስ አቡነ ሳዊሮስ ናቸው። የኛ ፓትርያርክ ግን ብፁዕ አቡነ ማትያስ ናቸው። የኛ ስራ አስኪያጅ ግን የኛ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ናቸው። የኛ ስራ አስኪያጅ ደግሞ የጠቅላይ ቤተ ክህነት ስራ አስኪያጃችን ደግሞ ብፁዕ አቡነ ሳዊሮስ ናቸው። አደበላለቃችሁት አይደል? እዛና እዚህ እዛና እዚህ የእሳቸውን ማዕረግ አምጥታችሁ እዚህ ነገሩ እንዲሁ ዝም ብሎ እንደማይመስለኝ ልንገራችሁ። ልጅ ሃይማኖት ውስጥ ችግር የለውም የሚባል ልምምድ የለም። እኔ አባቶችን አለማክበር ችግር የለውም የሚባል ልምምድ አይደለም፣ አደጋ ነው። መዳፈር አልችልም። ዳጠስንና ስህተት የሆኑ ነገሮችን መናገር ስህተት ማሳወቅ ነው። ምክንያቱም በአካል ሁሉ ጊዜ አናገኛቸው፣ እነሱም እኛን ሊያገኙን አይገባም። እንደዚህ ቀን በቀን የተከበሩ ናቸው፣ እግዚአብሔር የመረጣቸው ናቸው። ስለዚህ አክብረናቸው ልንቀመጥ የሚገባው ብፁዕ ወቅዱስ አቡነ ማትያስን የክብራቸውን ማዕረግ ይዘን እናንተ ደግሞ በቀጠለ እጨጌ ወዘመንበረ ምናምን ልትሉ ነው። ደግሞ ፋናዎች ዝም ካልናችሁ በሚቀጥለው ዛሬ ያለማመዳችሁት ልምምድ ነገ የት ይሄዳል ማለት ነው። ፓትርያርክ ልትቀይሩልን ለእናንተ በፋና እረፉ። ትክክል አይደላችሁ። አካሄዳችሁ ትክክል አይደለም። ይሄ የብፁዕ አቡነ ሳዊሮስም ስራ አይደለም፣ የብፁዕ አቡነ ማትያስም ወቅዱስ አቡነ ማትያስም አይደለም። ጉዳዩ ከሚዲያው ጋር የተያያዘ ነው። ነገር ግን ዓለም ከምትፈልገው ፖለቲካ ጋር የሚሄድ ስለሆነ እባካችሁ እረፉልን። እጃችሁን ከቤተ ክርስቲያን ላይ አንሱ።
Okay፣ በጣም ካዘንኩበት መረጃ መካከል አንዱ መረጃ ይህ ነው። እንግዲህ ፋና ቴሌቪዥን ማለት ትልቅ የቴሌቪዥን ጣቢያ ነው፣ የቆየ ነው። ይህ የቴሌቪዥን ጣቢያ ይሳሳታል ማለት እንዳታስቡት፣ ሳያቀርቶ አይደለም፣ ያውቃል። ነገር ግን በእነሱ ቤት ሀሳባቸውን ህልማቸውን ብፁዕ ቅዱስ አቡነ ሳዊሮስ ብለው ለመሾም ስላሰቡ፣ እውነት ትክክለኛው ቦታ ላይ ለማድረግ ስላሰቡ ዛሬ በጽሁፍ ጫር አድርገው አሳይተዋናል። ነገር ግን አይሳካላቸውም። እኛ ኦርቶዶክሳውያን እስካለን ድረስ ማለት ነው። የእኛ የኦርቶዶክሳውያን ሊቀ ጳጳስ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ናቸው። ብፁዕ አቡነ ሳዊሮስ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስራ አስኪያጅ ናቸው። እኛ የምናውቀው ይህን ነው። ስለዚህ ማረም ካለባቸው ወንድማችን እንዳለው በአስቸኳይ ሊታረሙት ይገባል ብለን እናስባለን። እንደዚህ ያለ ማጭበርበር አይሰራም፣ አንቀበልም። አሁን ቀጥታ የምወስዳችሁ ወደ ሰማይ ሊያርጉ የተዘጋጁትን አሳያቸዋለሁ። ቀስ ብላችሁ ሳቆ ግን እሺ።
ታዲያ በዛሬው ዕለት ካልመጠቃችሁ ወይም rapture ካላረጋችሁ እንግዲህ comment ላይ አለን ብላችሁ ተናገሩ። በዛሬው ዕለት እንግዲህ የደቡብ አፍሪካ ፓስተር በተናገረው ምክንያት ዓለም ትንሽ ግልብጥብጥ እያለች ነው። ለዚህም ምክንያቱ እንግዲህ እሱ እንደተናገረው ከሆነ በዛሬው ዕለት ማለትም September 23 እና 24፣ እንደኛ አቆጣጠር ከሆነ መስከረም 13 እና 14 እንግዲህ rapture ይከሰታል ወይም ምጥቀት አለ ብሎ ተናግሯል። ሰዎች ወደ ሰማይ ያርጋሉ ብሏል። በዚህም ምክንያት እንግዲህ የዓለም መነጋገሪያ ሆኗል ማለት ነው። መነጋገሪያ ብቻ አይደለም። ብዙ ሰዎች እንግዲህ ንብረታቸውን፣ ቤታቸውን፣ መኪናቸውን እየሸጡ ይገኛሉ። ነገ እናደርጋለን ብለው በማሰብ። ቺኳ ላይ የምትመለከቷት እህት እንግዲህ በአሜሪካን ሀገር የምትገኝ ሲሆን ቤቷን ንብረቷን ሸጣለች። መኪናዋንም በአሁኑ ወቅት ኦንላይን እንግዲህ publish አድርጋለች ለመሸጥ። በተጨማሪም ቤቷን ለገዟትና ለወሰዱላት ሰዎች ፍሪጅ ባዶ ላለማስረከብ ወደ ሱፐርማርኬት ሄዳ እንግዲህ የተለያዩ የሚበሏቸውን ምግቦች አሟልታ እንግዲህ እየተመለሰች ትገኛለች በአሁኑ ወቅት ማለት ነው። እቺ በዛው ሀገር የምትገኝ ስትሆን ቤቷን ሸጣለች፣ ሙሉ ለሙሉ ቤቷን ሸጣለች። በአሁኑ ወቅት እያደረገች ያለችው እንግዲህ ቤቷን እያዘጋጀች ነው። ለሰዎቹ የምትሰጣቸውን ተጨማሪ የእሷ የነበሩ እቃዎችን እንግዲህ በገጸ በረከት መልኩ እንደምትመለከቱ የተለያዩ እሷ ትጠቀምባቸው የነበሩት መጽሐፎች እንዲሁም መጽሐፍ ቅዱሶች ላይ note በመጻፍ እንግዲህ በመጽሐፍ ቅዱስ ላይ ያሉ ጥቅሶችን እያዘጋጀች የትኛውን ማንበብ እንዳለባቸው እንግዲህ በጽሁፍ መልኩ አዘጋጅታ እያስቀመጠችላቸው ትገኛለች ማለት ነው። ይህ ከጀርባዬ ደግሞ እንደዚህ ፈገግ ብሎ እና ደስ ብሎት የምትመለከቱት ግለሰብ ነገ rapture አደርጋለሁ ብሎ በማሰብ እንግዲህ መኪናውን ከሸጠ በኋላ ያሳየው ፊት ነው። የምትመለከቱት ብዙ ዓመት ሲገለገልበት የነበረውና እጅግ በጣም በጥሩ ሁኔታ የያዘው መኪና እንግዲህ በዚህ መልኩ አስጭኖ ልኳል፣ ሸጧል ማለት ነው። በዚህም ደስተኛ እንደሆነና ለነገ ምጥቀቱ እንደተዘጋጀ እንግዲህ እየተናገረ ይገኛል። እቺ ከኋላ የምትመለከቱት ደግሞ tip እየሰጠች ነው። Rapture ስታደርጉ ማድረግ ያለባችሁ ነገሮች አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያለች ቁጥር እየጠቀሰች እንግዲህ tip እየሰጠች ነው። በዚህ ቪዲዮ ላይ የምትናገረው ሰዎች ወደ ሰማይ ሲያርጉ ማለትም አየር ላይ እያሉ ማድረግ ያለባቸው ምን እንደሆነ፣ ወደ ታች ማየት እንደሌለባቸው፣ ድንገት ሊያዞራቸው እንደሚችል እየተናገረች ትገኛለች። ይህንንም ልምዷን share የምታደርገው እንግዲህ ከዚህ በፊት rapture አርጋ ልምድ ይኖራት ወይስ አይኖራት የታወቀ ነገር የለም። ነገር ግን በዚህ መልኩ tip እየሰጠች ትገኛለች ማለት ነው። እናም በአሁኑ ወቅት ማለትም ዛሬና ነገ እንግዲህ ምጥቀት ይኖራል። ብዙ ሰዎች ወደ ሰማይ ያርጋሉ። ከዛም በሰማይ ላይ እንግዲህ ፈጣሪን ይገናኛሉ፣ ያገኙታል ተብሎ የተነገረ ይገኛል። ይህም ወሬ እንግዲህ የአንድ ፓስተር ወሬ ነው። አንድ ሰው ደግሞ ልጨምርላችሁ፣ ቺኳ ላይ የምትመለከቱት እየተናገረች ያለችው ስልካችሁን ጥላችሁ ስለምትሄዱ ስልካችሁን በ password አትዝጉ። በ password ከዘጋችሁ ደግሞ password ኡን ጽፋችሁ አስቀምጡላቸው next ለሚጠቀሙት ሰዎች ብላ እየተናገረች ትገኛለች ማለት ነው። ሌሎችም እንደተናገሩት ከሆነ እኛ ወደ ላይ ስንመጠቅ ካልሄዳችሁ እንግዲህ እናንተ ኃጢአት ስላለባችሁ ነው፣ አይዟችሁ፣ በርቱ የሚሉ ሀሳቦችን የሚያስተላልፉ ሰዎችም አሉ ማለት ነው ገና ሳይሄዱ። እናም በአሁኑ ወቅት ይህ ፓስተር የተናገረው ነገር እውነት ነው ወይስ ውሸት ነው የሚባለው ነገር እየተደረሰበት ይገኛል። ምክንያቱም በአውስትራሊያ ሀገር መጀመሪያ አውስትራሊያ ሀገር እንግዲህ ዛሬ ማክሰኞን ተመልክታለች። በአውስትራሊያ ሀገር ምንም እየሆነ አይደለም። ስለዚህ በአውስትራሊያ የሚገኙ ሰዎች እንግዲህ እግዚአብሔር አይወዳቸውም ማለት ነው። ይህንን እንግዲህ አብረን የምንመለከተው ይሆናል። በተጨማሪም እዚህ ሀሳብ ላይ ተንተርሰው ቪዲዮ የሰሩ ሰዎች እንግዲህ ቪዲዮቸውን እያነሱ ይገኛሉ። ምክንያቱም እንሄዳለን ብለው ተናግረው እንግዲህ ያ ነገር ሳይሆን ሲቀር ያንን ነገር ሪሙቭ ማድረግ እንዳለባቸው እየገባቸው ይመስለኛል። ቅድም እንደነገርኳችሁ ይህ ሀሳብ የሚነሳው በየአመቱ ስለሆነ አዲስ ነገር አይደለም። ነገር ግን በዚህ ቀን ደግሞ ይሄ ነገር ይከሰትበታል ተብሎ የሚታሰብበት ቀን ብዙ ሰዎች ይጠፋሉ፣ ወንጀለኞችም ብዙ act የሚያደርጉበት ቀን ነው ተብሎ ይታሰባል። ምክንያቱም በዚህ ቀን ብዙ ሰዎች rapture እናደርጋለን ብለው ስላሰቡ ከጠፉም ነገሩ ከዛ ጋር ስለሚያያዝ ለወንጀለኞች ክፍትና ጥሩ ይሆናል። ነገር ግን በዓለም ዘንድ እንግዲህ በዛሬው ዕለትና በነገው ዕለት rapture ይኖራል ተብሎ የተናገረው ፓስተር እንግዲህ በነገው ዕለት ከመጣ ማለትም rapture ካላደረገ ምን ብሎ እንደሚናገር አላቅም። እዚህ ላይም ተንተርሶ ያላችሁን ሀሳብ እንግዲህ በ comment አሳውቁኝ። ታዲያ ይህ ፓስተርም እንግዲህ ይህንን ነገር ሊናገር የቻለው በህልሜ ታይቶኛል፣ ኢየሱስ ክርስቶስ በህልሜ መጥቶ እንግዲህ በዚህ ቀን እንደሚመጣና በዚህ ቀን ብዙ ሰዎችን rapture እንደሚያደርግና እንደሚያመጥቅ ነግሮኛል። እዛ ሰማይ ላይ ደግሞ እሱ ይጠብቀናል ብሎ ስለተናገረ ነው። ቀደም አንድ ቪዲዮ share አድርጋችሁ ነበረ። በዚህ 2 ቀን ውስጥ ማለትም መስከረም 13 እና 14 ብዙ ሰዎች ወደ ሰማይ ያርጋሉ ብሎ እንግዲህ የተናገረው ይህ ፓስተር ነው። ከኋላ የምትመለከቱት ፓስተር ነው። በደቡብ አፍሪካ የሚገኝ ሲሆን ስሙም ፓስተር ጆሹዋ ማካሃላካ ይባላል። ከቀናት በፊት ነበር እንግዲህ ይህንን በህልሙ የተመለከተውን ነገር እንግዲህ ለዓለም ያጋራው። በአሁኑ ወቅት ደግሞ ብዙዎች እየተነጋገሩበት ይገኛል። እስካሁን ድረስ እንግዲህ አድርጌያለሁ ሄጃለሁ ብሎ የተናገረ ሰው የለም። ብዙ ሰዎች ደግሞ ንብረታቸውን እየሸጡት ነው። Comment ላይ ደግሞ ከዚህ በፊት በሰራሁት ቪዲዮ ላይ እንደተመለከታችሁት ለምንድን ነው ንብረታቸውን የሚሸጡት? ብራቸውን ይዘው ሊሄዱ ነው ወይ ወይስ የመግቢያ ብር ነው ያስፈልጋቸው የሚልም ጥያቄ አለው። ነገር ግን ይህ ፓስተር የተናገረውን በቪዲዮ ላጋራችሁ፣ ስሙት፣ አድምጡት።
And I'll tell you this: no human being on this earth Is ready for what is coming. Human beings are not built to handle the wrath of God. So beyond the rapture that will of my mouth are coming straight from the mouth of the Almighty God.
እንደዚህ አይነት ፓስተሮችና የሃይማኖት መሪዎች እንግዲህ ሃይማኖታቸውን በመወከል እንደዚህ አይነት ሀሳቦችን ያንጸባርቃሉ። ነገር ግን እንደዚህ አይነት ሃይማኖቶች የሚወክሉ ሰዎች አይደሉም። በተለያዩ ሃይማኖቶች መካከል ክፍፍል እንዲፈጠርና የሰውን attention ለመያዝ የሚያደርጉት ነገር እንግዲህ በተለያዩ ሃይማኖቶች ላይ ተጽዕኖ እያመጣ ይገኛል። ከዚህ ውስጥም አንዱ እንግዲህ ምሳሌ ሊሆን የሚችለው ይህ ሰውዬ ነው። ይህ ሰውዬ እስካሁን ድረስ አላረገም። ይህ ነገር ካልተፈጠረ ደግሞ በዛ ሃይማኖት ውስጥ የሚኖሩ ሰዎች ምን አይነት ስሜት እንደሚሰማቸው እንግዲህ አስቡት። አሁንም አዲስ ነገር ካለ ማጋራችሁ ይሆናል። ብሩክ ነኝ። መልካም ቀን ይሁንላችሁ።
ወይኔ ወይኔ፣ እኔ እማዝነው ሌላ አይደለም፣ ማርያምን ሌላ አይደለም እማዝነው ማለት ነው። አሁን ይሄ ልምምድ ይሄ አሁን አንዱ አፍሪካ ውስጥ እንግዲህ ያለ ነብይ ነውና ይሄ ልምምድ ኢትዮጵያ ውስጥ እንዳይመጣ ነው የምፈራው። የእውነት ኢትዮጵያ ውስጥ እንዳይመጣ ፈራለሁ። በቃ ኢትዮጵያ ውስጥ መጥቶ እንደዚህ ጫካ ላይ ገብቶ ልንነጠቅ ነው ልንነጠቅ ነው እንዳይሉ ፈራለሁ። ለምን መሰላችሁ? ጫካ ውስጥ እየገቡ እየጸለዩ ያሉ የመናፍቃን አገልጋዮች አሉ። ገባችሁ አይደለም? እየጸለዩ ማለት ነው። እኔ የምፈራው እሱ ነው። እዛ የሚጸልዩበት ቦታ ላይ ትነጠቃላችሁ ተብለው እንዲህ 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 እንዲህ።
Okay guys፣ እንግዲህ እንዳያችሁት ነው። በጣም ከእነሱ ደመረ የሚባለው ሰውዬ ነው ያሳቀኝ። ወይኔ ወይኔ ወይኔ! ልታደርጉ የተዘጋጃችሁ ኢትዮጵያ ውስጥ ያላችሁ ፕሮቴስታንት የላችሁም እንዴ? እናንተ አትከተሉም? እናንተ ፕሮቴስታንት አይደላችሁም? እናንተ የነቢዩን ትንቢት አትቀበሉም? ወይኔ ወይኔ ወይኔ! ከዚህ ከጨለማ ያወጣችሁ ነው የምለው። እውነት ምን ይባላል ታዲያ?
ለእሷ አምልኮ አይልም፣ ስገዱ አይልም፣ ጡት ወተት ታፈሳለች አይልም። ከየት አምጥታችሁ እናንተ ኦርቶዶክሳውያን የምታወሩት ነገር?
ምን አባህ አገባህ? ምን አባህ አገባህ ነው። መስገድ አይደለም ብናመልካት ምንድን ነው የሚያገባችሁ? ለምን ለድንጋይ አንሰግድ? ምን አባህ አገባህ? እኔ ለእንደዚህ አይነት እንስሳ ከብቶች መሀይቦች መልስ ለመመለስ አይደለም የመጣሁት፣ ቀጥዬ ማስተላልፈው መልእክት ስላለኝ እንጂ ማለት ነው። ለዛ ደግሞ እባካችሁን share copy link አድርጉልኝ፣ ምናልባት ለሚመለከተው አካል ይደርስ ከሆነልኝ ማለት ነው። እሱ ምንድን ነው መሰላችሁ? ለእንደነዚህ አይነት ከብቶች አሳልፎ የሰጡን እኔ አሁንም የምለው ቤተ ክህነቱ ላይ የተሰገሰጉት የእኛ ሰዎች የምንላቸው ናቸው። ከዚህ በኋላ ምንድን ነው ማድረግ ያለብን ነው? እንደነዚህ አይነት ባለጌና መሀይብ ከብቶችንማ እኛ ራሳችን ልክ እናስገባቸው ነበር እኮ። ስንሞክር በራሳችን ሰዎች፣ በራሳችን መምህራን፣ በራሳችን አባቶች አሳልፈው እየሰጡን እየታሰርን እየተደበደብን ከስራ ገበታችን እየተባረርን እኮ ነው ያለነው እንጂማ እንደነዚህ አይነት ባለጌዎችን በዙሪያቸው ስንት ኦርቶዶክስ ወጣት አለ መሰላችሁ? ህጉ ራሱ ይደግፋቸዋል። ተከበው bodyguard ተቀጥሮላቸው እንዲንቀሳቀሱ ይደረጋሉ። እነ ትዝታው እንዴት ከሀገር እንደወጡ እናውቃለን። እቺ ልጅ እንዴት እንደተከበበች እንደሆነ እናውቃለን። ከዚህ በፊት የቅድስት ድንግል ማርያም ስዕል የቀደደች እንደዚህ አይነት ውርጋጦችም አሁን ይመጣሉ፣ እንደዚሁ ከለላ ይደረግላቸዋል። ስለዚህ እኛ ኦርቶዶክሳውያን ከዚህ ሰዓት ጀምረን አባት ያሳጣን ነገር ምንድን ነው ስንል እናውቀዋለን። ሙዳየ ምጽዋቱን ሞላንላቸው። አስራት በኩራት እያልን እንሰጣለን። ከዚህ በኋላ አስራት በኩራታችንን ማቆም አለብን። አባቶች ስለ ገንዘብ ማሰብ እንዲያቆሙ ማለት ነው። አስራት በኩራትን የምታወጣውን ኦርቶዶክሳዊ እናትና አባቶቻችን የተቸገሩ አሉ። ከገጠር ተቸግረው የመጡ ካህናቶች አሉ። መስቀል እንደጨበጡ የቀን ስራ የሚሰሩ፣ መስቀል እንደጨበጡ ሊስትሮ የሚሰሩ አባቶች ስላሉ ለእነሱ ስጥ አስራት በኩራትን። እዛ እየሰጠን አባት እያሳጡን ስለሆነ አባት አሳጣን የራሳችን ገንዘብ ማለት ነው። ሌላው የሀገር መከላከያ ነን የሚሉ እየወጡ የእኛን ኦርቶዶክሳዊ ወንድሞቻችን ላይ የሚያደርሱትን ዛቻ ተመልከቱ። እኛ የምናውቀው የሀገር መከላከያ ሃይማኖት የለውም፣ ብሔር የለውም። ለሃይማኖት ወግነው ግን ይሄው እንደዚህ ማስፈራሪያ እያደረሱ ነው። እንገላለን እስከ ማለት ደርሰዋል። ይሄ ሁሉ በእኛ ሃይማኖት ላይ የተነሳ ጥላቻ ነው፣ ለማጥፋት የተደረገ ነው። ስለዚህ ሁላችንም ኦርቶዶክሳውያን በአንድነት የምንቆምበት ጊዜ ነው። በተለይ
ወንድሜ፣ በዓይናችን ውስጥ ከገባ ቆይታል። ለአንዴና ለመጨረሻ ጊዜ ልንገርህ፣ ትልቅ ችግር ውስጥ ነህ።
ይህን ቪዲዮ ለዚህ የዋህ ወንድማችን like እና copy link እያደረጋችሁ እንዲሁም comment section ላይ እኔም ነጋሽ ነኝ እያላችሁ የጻፋችሁ እንድታደርሱለት ጠይቃችኋለሁ። Secularism ተከብሮ ባለባት ሀገር ላይ የተከበረውን የ military ልብስ እዚህ ቲክቶክ ላይ ለብሳችሁ እየመጣችሁ አንዴ ሲያሻችሁ የሃይማኖት ሰባኪ፣ አንዴ ደግሞ የ military አባል ነን እያላችሁ የምትደነፉ ሰዎች አንድ እንድታውቁት የሚያስፈልግ ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቁርጥ ቀን ልጇ ነጋሽ ብቻ አይደለም። ነጋሽን የመሰሉ በርካታ ልጆቿ አላትና ባይሆን ወደ ቀልባችሁ ሰብሰብ ብላችሁ እንደው የለበሳችሁት ዩኒፎርም ምን ያህል ክብር እንዳለው ተረድታችሁ በክብሩ ልክ መኖር ቢያቅታችሁ እንኳን እንደው 0.1 percent ቷን እንኳን ማሟላት ብትችሉ።